ይስጥልን፣ እንደምን ሰንብታችኋል ውድ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ሳምንታዊው ናሁ ሉላዊ ተጀምሯል። በአዲስ ዓመት የመጀመሪያው የ2014 የናሁ ሉላዊ ሰዓታችን የተጀመረው አምና ነበር የተገናኘ ነው 2013 ላይ። ከአንድ ሳምንት ረፍት በኋላ ደግሞ አሁን ተገናኝተናል። የተለያዩ ሀሳቦችን ይዘናል። ሰሞኑን የዓለም አቀፍ መገናኛ ብዙኃን በፊት ለፊት ገጻቸው በሰፊው እየተቀባበሉት ያሉትን ጉዳዮች መራርጠናል። በማሟሟቂያ ሰዓታችን የምናነሳሳቸው ጉዳዮች አሉ። በተለይ ደግሞ ሰሞንኛውን የሰሜን ኮሪያና የሚሳይሉን ጉዳይ እናነሳለን። ከዚያ የቻይናንና የሶስት ሀገራትን ቻይናን ያሰጋ ጥምረት እናነሳለን። ወደ ግብፅም እንሻገራለን። ከታላቁ ህዳሴ ግድብ ጋርም ተያይዞ ደግሞ የጸጥታው ምክር ቤት ከሰሞኑ እንደው ይሄ ዘወትራዊ የሆነ የመረበሽ አይነት መንፈስ ያለውን ተግባር የፈጸመበትን ደብዳቤ ልኮ ነበረ። እሱን እናነሳለን። በዋና ጉዳያችን ደግሞ ክስ ስለተመሰረተባቸው አንድ ታላቅ አሜሪካዊ ባለስልጣን እናነሳለን። እነዚህ ጉዳዮቻችን በዋናነት አሉ። ቢኒያም ካሴና ያልፋል አሻግርነን አብራችሁ እንድትቆዩ በክብር ጋብዘናል። ቢኒያም እንኳን አደረሰ።
እንኳን አብሮ አደረሰን።
ከሳምንት በኋላ ያው ነው።
ያው ነው። ወሩን ሙሉ ይባላል።
በአዲስ ዓመት እንግዲህ በእኛ በ2014 የመጀመሪያው ናሁ ሉላዊ ሰዓታችን ነው። እረፍት አድርገን ነበረ። እንደውም አመቱን እንገምግም ልንል ነበረ። የውጭ ጉዳይ እያወራ በውጭ ካላንደር ነው የምትጠቀመው በሚለው እሳቤ ትተነዋል። ቆንጆ ነበር በዓል?
ቆንጆ ነበረ።
እንግዲህ ሳምንት ዕለት አላገኘናቸውም። ሳምንት ዕለት በዚህ ሰዓት የበዓል ድባብ ነበረ፣ የበዓል መንፈስ ነበረ። ቀደም ሲል ያነሳሳናቸው ጉዳዮች አሉ። በማሟሟቂያችን እንጀምርና ከዛ ወደ ዋና ጉዳያችን እናልፋለን። የት እንርገጥ መጀመሪያ?
እዚሁ አፍሪካ የግብፅን ጉዳይ ማንሳት አለብን፣ በጣም ወሳኝ ነገር ስለሆነ። እንግዲህ ቀደም ሲል የነበረው አሜሪካ ለኢትዮጵያ የምታደርገውን ድጋፍ አቋረጠች የሚሉ ዜናዎች በተደጋጋሚ ይወጡ ነበረ። አሁን ደግሞ 130 ሚሊዮን ዶላር ወታደራዊ ድጋፍ የምታደርግላትን ለግብጽ አሜሪካ አቋርጣለሁ ብላለች። በእርግጥ ይሄ የሚሆነው ቅድመ ሁኔታዎች አሉ። ከሰብአዊ መብት ጥሰት ጋር የተገናኙ ነገሮችን ግብጽ የምታሟላ ከሆነ፣ ይሄን ነገር ለማስተካከል ከተስማማች ወይንም ተግባራዊ የምታደርገው ከሆነ 130 ሚሊዮን ዶላሩ ይለቀቅላታል ማለት ነው። 300 ሚሊዮን ዶላር ነው እንግዲህ በአመት ከአሜሪካ ግብጽ የምታገኘው እና ካይሮ ይሄን ረብጣ ዶላር በእርግጥ 170 ሚሊዮን ዶላሩን ታገኘዋለች። 130 ሚሊዮን ዶላሩ በፖለቲካ ትልቅ ለውጥ ቢሆንም ከቀድሞ የባይደን አስተዳደር የትራምፕ አስተዳደር የባይደን አስተዳደር የተለየ አካሄድ እየሄደ እንደሆነ በትንሽም ቢሆን የሚያሳይ ነው። ነገር ግን ይህችም 170 ሚሊዮን ዶላሯን ከፍተኛ ገንዘብ ነው። ይሄን ለወታደራዊ ድጋፍ ለአልሲሲ መንግስት መስጠት የለባችሁም በሚል የሰብአዊ መብት ተሟጋቾች እና አምነስቲን ጨምሮ ወደ 39 የሚደርሱ የሰብአዊ መብት ተሟጋቾች ነን የሚሉ ድርጅቶች በባይደን መንግስት ላይ ጫና ለማድረግ እየሞከሩ ነው። ነገር ግን 130 ሚሊዮን ዶላሩ እንዳይሰጣት ተደርጓል። ኮንግረሱ 170ውን ቢያጸድቅም ዋናው ግን ፖለቲካዊ አንደምታው ነው። እንደዚህም አለ ወይ የሚለውን ነገር ነው የሚያሳየው።
ሰሞኑን አምነስቲ በጣም ጠምዶ ይዟታል ግብፅን። በጣም ብዙ ነገሮችን እያወጣባት እንደሆነ እየተመለከት ነው። በጣም በሚያስገርም ሁኔታ ግን ቢኒያም፣ እዚህ ዜና ላይ ምን አይቻለሁኝ እኔ፣ አልሲሲ ልክ ይሄን አይነት ውሳኔ ከተላለፈባቸው በኋላ እነዚህ የመብት ተሟጋች ነን የሚሉ አሉ አይደለ? አሜሪካ ውስጥ ማን ነው ግብፅ ውስጥ እነሱን ሙሉ ለሙሉ እየጠራረጉ እያስገቡ ነው ወደ እስር ቤት። ይሄ የቀደመ አምባገነንነታቸው ተመልሶ እየመጣ ነው። እንግዲህ እርሳቸው እንደ አመክንዮ የሚያነሱት ነገር ምንድን ነው? ይሄ ድጋፍ እንዳይሰጠኝ፣ ከአሜሪካ ጋር ቁርሾ ውስጥ እንድገባ፣ የጆ ባይደን መንግስት እንደ ትራምፕ እንዳይሆንልኝ እያደረጉ ናቸው እነዚህ የመብት ተሟጋቾች የሚል አይነት ሀሳብ ነው የሚያነሱት። ቅድም ግን መግቢያ ላይ ያነሳው ነገር የኛ ዜና ሲሆን በጣም የታዘብኩት ነገር ይሄ ነው። እዚህ ዜና ላይ እንግዲህ ፈንድ መቆም ማለት የአሜሪካን ቶና የትኛውም አይነት የስካንዲኔቪያን ሀገር ላይ ያለ፣ ስካንዲኔቪያን ቀጠና ውስጥ ያለ ሀገር ለአንዲት አፍሪካዊት ሀገር ፈንድ ማቆም ማለት ምን ያህል እንትን እንደሆነ፣ ዜና እንደሆነ እናያለን። ብዙ ጊዜ የእኛን የቅርብ ትዝታ ማንሳት እንችላለን። የቅርብ ጊዜ ትውስታ ማንሳት እንችላለን። አሜሪካ ተመሳሳይ አይነት እርምጃ ወሰደች የሚል ነገር ዓለም አቀፍ መገናኛ ብዙኃን የፊት ለፊት ገጻቸው ነበረ። Front ላይ የተቀመጠ ዜናቸው ነበረ። ትልቅ ዜና አድርገው ነበረ እንትን ያሉት፣ ኢትዮጵያ እንደዚህ ድጋፍ ሊቆምባት ነው፣ እርዳታ እንትን ልባ ምናምን በጣም ብዙ አይነት angle እየሰጡ ያወሩታሉ። የግብፅን ለማየት እየሞከርኩኝ ነበረ። ሌሎች ዓለም አቀፍ ሚዲያዎች በምን መልኩ አውርተውታል የሚለውን ለማየት እየሞከርኩኝ ነበረ። የሆነ መለሳለስ ነገር አለበት። ይሄ አሜሪካ የወሰነችው ውሳኔም አይመስልህም። የዜናው አንድምታ ይሄ መንፈሱን ስታነበው እንደዛም አይነት ነገር አይመስልም። ለማንም አሪፍ ነው ማለት ጥሩ በእኛ በእኛ አይን ስናየው ጥሩ ውሳኔ ነው። ይህንን ካነሳን እንግዲህ ግብፅም ስላለችበት ቢኒያም እዚሁ የጸጥታው ምክር ቤትና የግብፅ የሱዳንን የኢትዮጵያን ጉዳይ የሚመለከተውን ነገር እናንሳ። 9 ሳምንታት ተቆጥሯል። እንግዲህ ትዝ ካለህ የጸጥታው ምክር ቤት እኛም እዚህ በጣም ሰፊ ሰዓት ወስደን አውርተንበት ነበረ። አምባሳደር ታዬ አጽቀሥላሴን በጣም ያመሰገንበት መድረክ ነበር። ዶክተር ኢንጂነር ስለሺ በቀለን በጣም ያመሰገንበት መድረክ ነበረ። የጸጥታው ምክር ቤት ይህን ጉዳይ ሊያይ አይገባውም እኔም አላይም ብሎ መልሶት ነበረ። የህዳሴውን ግድብ የዚህ የሶስትዮሽ ድርድሩን ነገር ሰሞኑን አንድ ደብዳቤ ልኮ ነበረ፣ አውጥቶ ነበረ። በተለይ ከዚህ ከድርድሩ ጋር ተያይዞ የደብዳቤው አጠቃላይ መንፈስ ኢትዮጵያ ፍጹም ከውሃ መብት ጋር በተያያዘ አድሏዊነት እንደምትፈጽም፣ ለራሷ ብቻ እንደምታደላ፣ የውሃ መብት አጠቃቀም ህግጋትን እንደምትጥስ በጣም ወንጀለኛ ኃጢአተኛ ተደርጋ ነበረ የሚያትተውና የውጭ ጉዳይ ሚኒስቴር የሰጠው ምላሽ ግን በጣም አርኪ ነበረ። ሙሉን አንብቤው ነበረ መልሱን ቢኒያም። ቅልብጭ ብሎ የተቀመጠ በደንብ ወቀሳም ያለበት ለጸጥታው ምክር ቤት በቃ አያገባችሁም ከዚህ በኋላ አይነት መንፈስ ያለበት ደብዳቤ ምላሽ ተሰጥቷል።
ጉዳዩ ለነገሩ አሁን ከምንላቸው ከአሜሪካ ድጋፍ እና ከህዳሴው ግድብ በጣም ዞሮ የሚገጥም ነገር አላቸው። በጣም ወሳኝ ነገር አላቸው። ቅድም እንዳልኩ የአሜሪካ መንግስት ለግብጽ የሚያደርገውን ድጋፍ በተወሰነ መልኩም ቢሆን በቃል ደረጃም ቢሆን even አቆማለሁ ማለቱ ትልቅ ፖለቲካዊ አንደምታ የሚሰጠው ነው። ምክንያቱም የመካከለኛው ምስራቅን ፖለቲካ የሚቀይር ነው። እንደምታውቀው እንግዲህ የአሜሪካ 300 ሚሊዮን ዶላር የእጅ መንሻ በለው ለግብጽ ትሰጣታለች። ከዛ ግብጽ የሚፈለገውን አይነት ፖለቲካ በሰሜን አፍሪካ ላይ አሁን ደግሞ በምስራቅ አፍሪካ ጭምር እስከ ሱዳን እየመጣች የምታደርገው እንቅስቃሴ አለ እና ይሄ ውሳኔ በጣም እንትን ነው። እንዳልከው የውጭ ጉዳይ ሚኒስትር ወደ ሀገራችን ከመጣን መግለጫው ጥሩ ነው። ይሄ precise የሆኑ ናቸው፣ to the point ነው። ጥሩ ነገር አለው። ነገር ግን እንደዚህ አይነት ነገሮች ቀድሞ መሆን የሚገባቸው ነገር ነበሩ። ቀድመ ራስን በነገራችን ላይ አሁን ይሄ የትዊተር ዘመቻ የተለያዩ ነገሮች ይደረጋሉ፣ ያዩዋቸዋል። ስለሚያዩዋቸውም እነዛ ነገሮች reshape ይደረጋሉ። የታሰበውን ነገር ራሱ የጸጥታው ምክር ቤትም የማይለውጥበት ምክንያት የለም።
Reaction ይወሰዳል።
ይወሰዳል። ሳማንታ ፓወር ስትመጣ የታወቀች ሴትዮ ነች። በጣም በጣም horror የሆነ አቋም ይዛ የምትመጣ ነች እና ያየችው የህዝቡን reaction ነው። ደግሞ አሜሪካኖች ከዚህ በፊትም እንዳወራነው የህዝብን reaction ይፈራሉ። ምንም ድሃ ሁን ለምን ያው በህዝብ ቁጥራችን እኛ ሀብታሞች ስለሆነ even 2 ሚሊዮን ምናምን ብትሆን ራሱ ይሰጋሉ። እንደ ህዝብ የሚሰጉት ነገር አለ። ይሄን ነገር ነው መንግስት ቀድሞ እንደዚህ አይነት ነገሮችን ቢያስቀምጥ ጥሩ ነበር። አሁን የ communication ስራው የሚሰራው በ volunteer ኦች፣ ውጭ ላይ ባሉ ሲቪክ ማህበራት፣ በዲያስፖራው፣ አንዳንዴ የ social media አንቂዎች ምናምን፣ በወጣቱ ነው። መንግስት ደግሞ እንደ ተቋም ስትደበደብ ለምትደበደበው ነገር ብቻ ሁሌ react ማድረግ አይደለም ያለብህ። ሳትመታ ራስን መጠበቅ፣ ሰው መምታት ባይጠበቅብህም ቀድመህ ነገሮችን ማስተካከል። የነ ግብጽ ችግር አሁን ቅድሚያ ለነገሩ እንደ ሀገራቸው ስታስበው advantage ኣቸው ነው። ቅድሚያ በሚዲያዎቻቸው ስራቸውን ይሰራሉ እና አህራም ኦንላይን በደንብ ስራቸውን ይሰራሉ። ከዛ የሚናበብ ነገር አለ። የሆኑ የዛ የአረብ አካባቢ አሉ የግብጽ ደጋፊ ተቋማት፣ እነሱ ያስተጋቡታል። ቀስ እያለ አሜሪካ ዋሽንግተን ይገባል። የጸጥታው ምክር ቤት የማይገባበት ምክንያት የለም። ቀድሞ ነገሮች ቢደረጉ ሳይቃጠል በቅጠል የሚባለው አይነት ነገር ጥሩ ነው። ግን ስትባል የሆነ ነገር ማለት ይሄ ምክንያቱም defend ማድረግ አንችልም። አንዴ የሆነ ነገር ለምሳሌ sanction፣ ከበድ ከበድ ያለ sanction ቢጥሉ እንደ ቻይና ምንድን ነው መልሰን እንትን ማለት እንችላለን? የእነሱን ያህል ማዕቀብ መጣል እንችላለን? አይደለም። ይሄ በ word ደረጃ የሆኑ ነገሮች ነው። ስለዚህ ከበድ ያለ ነገር ከመምጣቱ በፊት እንደ መንግስትም ትንሽ ቆምጨጭ ማለት አለብን።
የቱኒዚያን ነገር ግን ብናነሳ ደስ ይለኛል ቢኒያም። እንግዲህ አሁን በጣም ነገሩን እየበጠበጠች ያለችው ቱኒዚያ ነች። ይሄ የአረብ ሊግ መንፈስ በደንብ እየታየባት ነው። የዛ አይነት መንፈስ በደንብ እየታየባት ነው። በትክክልም ደግሞ የአፍሪካን ጉዳይ የመወሰን እንግዲህ የዛ አይነት መንፈስ እየታየብህ አንተ በዚህ ጋር በሁለት ማሊያ መጫወት ይቻላል ወይ ነው ዋናው እየተነሳባት ያለው ነገርና በጣም አድሏዊነት እንግዲህ በቅርብ ነው አይደል የመጣችው። በዚህ አመጣጧ ውስጥ ነገሮችን ማለዘብና ወደ ትክክለኛው መስመር ማምጣት እየተገባት ሳለ ነገር ግን ወደ ግብፅ አይነት መንፈስ ነው እየተመራች ያለችው የሚል ነገር ይነሳባታል።
ለራሷ አሮባት እኮ ነው። እሷ ሀገር ውስጥ ያለውን ፖለቲካ ማረጋጋት አቅቷት እንደውም እኮ ጦሰኛ ነች ለአረቡ ዓለም።
የታህሪር አደባባይ
የታህሪር አደባባይ አሁን የአልሲሲ ወዳጅ ሆነዋል አሁን እንግዲህ ያሉት መሪ እና ከዛ አንጻር የሚታይ ነው እንጂ እንደዚህ እንደው የፖለቲካ እንትኗንም ስታየው ከነ ሞሮኮ ራሱ የምትጠጋ ሀገር አይደለችም። ያው በሰሜን አፍሪካ አስተሳሰብ፣ በአረብ አይነት አስተሳሰብ ቅድም እንዳልከው እሱ ነው። በእርግጥ እነዚህ አረብ ሊግ ነን የሚሉ ሀገራት የሚፈጥሩት ነገር የታወቀ ነው፣ ግልጽ የሆነ ነገር ነው። ይሄ ነው። ኢትዮጵያ አሁን አንዳንድ እንቅስቃሴዎችን በተለይም በጠቅላይ ሚኒስትሩ በኩል እያዩ ነው። የተለያዩ የአፍሪካ ሀገራት እነ ዩጋንዳ መሄድ፣ እነ ሩዋንዳ እንግዲህ በምስራቅ አፍሪካ ያላቸውን ተጽዕኖ ፈጣሪነት፣ በአፍሪካ ጭምር ያለውን ነገር ታውቃለህ። እነ ዮዌሪ ሙሴቬኒ በአፍሪካ ጉዳይ ላይ ጠንካራ አቋም ያላቸው ናቸው። እነሱን ስታይ ኢትዮጵያም እንቅስቃሴዎች አላት። ግን ይህ እንቅስቃሴ በጠቅላይ ሚኒስትር ደረጃ ብቻ መሆን የለበትም። ህዝብ ለህዝብ ነው። In person ብቻ መሆን የለበት፣ ህዝብ ለህዝብ ነው መሆን ያለበት። ከዛ አንጻር ካልሆነ አሁንም የነ ግብጽ የፖለቲካ አካሄድ shift ሊያደርግ ይችላል። አረብ ናቸው፣ yes ይታወቃል። መካከለኛው ምስራቅ ናቸው፣ አዎ ይታወቃል። ሰሜን አፍሪካ ናቸው፣ አዎ አፍሪካንንም ይላሉ። ስለዚህ ወደ ምስራቅ አፍሪካም ደግሞ
ሶስት ማሊያ ያረከው እኮ።
Obviously ናቸው። ለዛም ነው።
በጣም ይጫወታሉ ብዙ ቦታ። ትክክል።
ምዕራባውያን ጋር እንግዲህ ተለጥፈው እንዴት እየሄዱ እንደሆነም ታውቃለህ። እና መልካቸው ብዙ ነው፣ እነሱ ይቀያይሩታል። Like እስስት ነው የሚባለው፣ እንደዛ ናቸው። ፖለቲካ ደግሞ ያ ነው። ዝም ብለህ ግትር ብለህ አይደለም። ቅድም እንዳልከው የሆነ ነገር ሲጫንብህ ያን ለመፈንቀል የምታደርገው ጥረት መጋጋጥ ነው። ስለዚህ ያ አይነት ጫና ከመምጣቱ በፊት ስራዎች መሰራት አለባቸው። እኔ አሁን አንተ ፌስቡክ ላይ campaign ስላደረግ ምናምን campaign ስላደረገ የሚፈጠር አዎንታዊ ነገር አለ ለሀገር፣ ግን እንደ ተቋም እንደ መንግስት ሲሆን ያ ነው። አሁን ውጭ ጉዳይ ሚኒስትር አካባቢ ለውጦች ታያለ። የኮሚኒኬሽን ሰዎችን፣ ጋዜጠኞች ምናምን የመሰባሰብ ነገር አለ። እነሱ ጥሩ ነገር ይሰራሉ ተብሎ ይታሰባል። ነገር ግን ፖለቲካዊ አካሄድ ብቻ ከሆነ እንትናን ከነካን የእኛ ፖለቲካ እንደዛ አይደለ? ከጠቀመን ጋር አብሮ መሄድ፣ እንትና የሆነ somebody ቻይናን ከነካን ሰሜን ኮሪያ ትቀየመናለች።
Actually የዓለም ዲፕሎማሲ የዓለም ፖለቲካ እንደዚህ ነው መንገድ።
መስመር ግን ሊኖር ይገባል እኮ ያፊ፣ መስመር ሊኖር ይገባል። አሁን
አይ እርምጃውም ከፍ ማለት አለበት እንጂ መስመር ብቻ ሊኖሩ ሳይሆን እርምጃም ከፍ ማለት አለበት። እንዳልኩ አሁን እያየን ያለነው የ social media campaign ኦች ናቸው። ጠቅላይ ሚኒስትራችን ብዙ የአንድ ቀንም የሁለት ቀንም ቆይታ እያደረጉ እየመጡ ነው። የውጭ ጉዳይ ሰዎች ወደዛ አይነት መስመር ውስጥ መግባት እንዳለባቸው ነው። ደግሞ ትክክለኛው መንገድ እሱ ነው ሊሆን የሚችለው። ምክንያቱም ሄደህ ግንባር ለግንባር አይን ላይን ተገናኝተህ ካላወራህ አምባሳደሮቹ ቶ እሺ አይሄዱ፣ ከዚህ ከአዲስ አበባ አይሄዱ፣ የውጭ ጉዳይ ሰዎች አይሄዱ፣ አምባሳደር ዲና እንዲሄዱ አንጠብቅም። ግን አምባሳደሮች አሉን አይደለ? በየሀገሩ። የቱኒዚያ የለንም እንዴ?
አላውቅም።
ቱኒዚያ እኮ ይኖረናል አይደለ? እንደዚህ የማግባባቱ፣ ግልጽ የማድረጉ፣ ነገሮችን brief የማድረጉ ነገር መሰራት አለበት ብለን እናምናለን። እና ቁሞ እዚህ ጋ ይህን ጉዳይ ስሜት ያየሆንክ ነው በጣም። እሺ እንዴ ማሟሟቂያችን እንቀጥል። በዚሁ ወደ ሰሜን ኮሪያ እንግባ አይደለ? ሰሞኑን በጣም ሰሜን ኮሪያ እንዴ በጣም በቃ የጉልበተኛ አይነት ተግባር እየፈጸመች ነው። ጃፓንን እያስፈራራቻት ነው። ዓለምን እያስፈራራች ነው። ሚሳይሏን በደንብ እየተጠቀመች ነው። ኪም ጆንግ ኡን ቀልጠፍ ብለው እየታዩ ነው። በደንብ አደባባይ ላይ ብዙ ነገሮች እየታዩ ነው።
ሸንቀጥ ብሏል። ከዚህ በፊት ወፍሯል ምናምን እየተባለ ከአባታቸው ሞት ከአያታቸው ህልፈት ጋር ሲያገናኙ ነበር እና ቢቢሲ ናቸው በእርግጥ እንደዚህ አይነት ነገር ሲሰሩ ነበር። አሁን ግን ሸንቀጥ ብሏል።
እና እንደዚህ ስትሆን እኛ ሀገር ታመምክ እንዴ? አመመው እንዴ እኮ የምር አለ እንደዛ ያለ ሰው ሰማሁኝ። ታሞ ነው እንዴ?
እነሱም እኮ ሲያለቅሱ ነበረ። መሪያችን ምንድን ነው ከሳ ብሎ የሆነ ጊዜ ሲያሉ ነገር የኮሚኒስቶችም ስለሆኑ አይገርም። ግን የሰሜን ኮሪያ ጉዳይ ስናነሳ በጣም ደስ የሚለው ነገር ለብዙ ሀገራት lesson መሆን አለባቸው። አሁን በኋላ እናነሳዋለን። ታሊባን ምንድን ነው ያለው? አሜሪካ ዓለም ከታሊባን ትምህርት ትውሰድ ነው፣ ከአሜሪካም መማር አለበት ነው ያለው። በቃ አሜሪካ ያልደረሰባት ጫና የለም። ያው እንግዲህ እነሱ power ኣቸው እንዳለ ቢሆንም ማለት ነው። እና የሰሜን ኮሪያ ይህን ማድረግ፣ የተለያዩ እንቅስቃሴዎችን ማድረግ፣ ማን አለብኝ ማለት ለብዙ ሀገራት እንትን ይሆናል። አሁን ለምሳሌ ኢትዮጵያ ብቸኝነቱ በሚያጠቃት ጊዜ ጉልበቷ የተጠናከረ ከሆነ፣ military ዋ የተጠናከረ ከሆነ፣ ዘመናዊ የጦር መሳሪያዎችን ከታጠቀች ማንም ሊደፍራት አይችልም። ይህን በዚህ በዙሪያችን ያሉ የምስራቅ አፍሪካ ሀገራት እነ ግብፅን ተዋቸው። የትኛውም ሀገር እንግዲህ አስበዋል። አሜሪካ እነ ብሪታንያን ይዛ የጸጥታው ምክር ቤት አባላትን ሁሉንም ተሸክማ ከያዘች በኋላ በሰሜን ኮሪያ ላይ ጫና ትፈጥራለች። ማዕቀብ በእርግጥ ህዝቡ ይራባል፣ ግን እንደ ሀገር ስታያት ሉዓላዊነቷን የማታስደፍር በጣም ሁነኛ ሀገር እየሆነች መጥታለች። እና አካሄዳቸው የኪም ጆንግ ኡን ቀደም ሲል ወታደራዊ ሰልፍ ነበር ያደረጉት። በተለይ እንደውም እኔ የገረመኝ ኮቪድ-19ን ከመከላከል ጋር አገናኝተው ወታደሩ አለባበሱ በጣም እንደዚህ አይነት ነገሮች ላይ ብርቱ ሀገር እንደሆነች ያሳያል። ኮቪድን ባገናዘበ መልኩ ነው ማስክ አይነት ነገር አድርገው ሲያሳዩ የነበር። ያሳዩት የጦር መሳሪያ አሁንም ስጋት መሆኑ አይቀርም። ከዛም ባለፈ ይሄ መጀመሪያ ወታደሩን መብት ነው። የትኛውንም አይነት ወታደር show ማድረግ ትችላለህ። አሜሪካም ታረጋለች፣ ቻይና የተለመደ ነው፣ እንደዚህ ታረጋለች። ከዛ ያደረገችው ምንድን ነው? ይሄ cruise missile የሚባለው cruise missile በ UN ወይም በጸጥታው ምክር ቤት ማዕቀብ አልተጣለበትም፣ አልተከለከለም። You have right ማለት ነው። በእርግጥ ጉዳት አያደርስም ማለት አይደለም። ከዛ እሱ ሞከረች። ሳምንት ባልሞላ ከ cruise በኋላ
በስጋትነት የሚቀመጥ አይደለም።
የሚቀመጥ ነው። አዎ፣ ያን ያህል አይደለም። ልክ ከባላስቲኩ ጋር የምታወዳድረው አይደለም የሚለው ነው እንጂ እስከ በጣም በርካታ ኪሎ ሜትሮችን ሄዶ ከፍተኛ ችግር የሚፈጥር ነው።
ሀገራት እንዳይጠቀሙ ክልከላ እንትን የተባለው የባሊስቲኩ ነው።
ባሊስቲኩ ነው።
ብዙ ይሄ አሁን ከሩሲያ ጋርም ተያይዞ ስናነሳ ከሰሜን ኮሪያ ጋርም ከቻይና ጋርም ያለው፣ አሁን ሰሜን ኮሪያ የተጠቀመችው የክሩዝ ሚሳኤልን ነው።
ያ የመጀመሪያው ላይ መጀመሪያ military ውን አሳየች፣ ከዛ ሰልፉ፣ ከዛ ደግሞ የ cruise ን ሞከረች። ሁለተኛው ላይ ደግሞ ሁለት ባላስቲክ ሚሳኤል፣ እንደውም ምንድን ነው ያለችው? Railway borne system ተጠቅሜ ነው ያደረግኩት አለች። ያ ምንድነው እስከ 1500 ኪሎ ሜትር ተወንጭፏል እና አብዛኛውን cruise ኡ ነው እንግዲህ cruise ኡ ትንሹ ያልነው ማለት ነው። አብዛኛውን የጃፓንን ክፍል የሚነካ ነበረ እና ዮሺሂዴ ሱጋ በጣም ከፍተኛ ስጋት ውስጥ ገብተዋል። በጣም ፈርተዋል ሁላ ነው። ማናት ይችኛዋ ጎረቤት ደቡብ አፍሪካም ነው ደቡብ ኮሪያም በተመሳሳይ ጊዜ ሙከራ ምን ያህል tension ውስጥ እንዳለች ነው የሚያሳየው።
ደቡብ ኮሪያ።
ይሄ ማድረግ እንግዲህ ሂደቱ ነው የቀጠናው ከባላስቲኩ በኋላ ምን ሊከሰት ይችላል የሚለውን ደግሞ ያው እንግዲህ የምናየው ይሆናል ወደፊት።
የቀጠናው የጃፓን መደንገጥ ነው በጣም ዜና ሆኖ ዓለም አቀፍ መገናኛ ብዙኃን ሲያስነብቡት የነበረው። በእርግጥም እኛ በዜናችንም ምን ብለነው ነበረ ካስታወስክ ቢኒያም፣ የበሯን ያንኳኳ ብለነው ነበረ። በቃ ደጃፍ ላይ ደርሶ ነው የተመለሰው እንደማለት ነው። እንግዲህ ሰሜን ኮሪያ ለምን ይሄን አደረገች? ሰሞኑን እንደው ዝም ብላ ቆይታ በተለይ ሰውየው ከዚህ የሰውነታቸውም ጉዳይ አሳስቧቸው ከትራምፕ ጋር ከተገናኙ በኋላ እና የዚህ የኮቪዱ ነገር ረሃብ የተከሰተው ረሃብ የምግብ እጥረት አለ የሚል ዜና ወጥቷል ነበር ትዝ ካለ ከ3 4 ወራት በፊት። ከሱ ዜና በኋላ ብዙም ይሄ እንትን ላይ አደባባይ ላይ የመታየቱ ነገር በቃ ዝም ብላ ነበረ፣ እንደስከ ዛሬዋ ዝም ብላ ቆይታ ነበርና አሁን ለምን አስፈለጋት ይሄ ነገር የሚለው ጥያቄ ነው በስፋት እየተነሳ ያለው። የዚህ ዋነኛ ምላሽ ሊሆን የሚችለው ደግሞ መልእክት፣ ቅድሚያ መልእክት ነው የቅድመ ማስጠንቀቂያ መልእክት እየላከች ነው። በዚህ በኩል ለደቡብ ኮሪያም ከዛ ለጃፓንም ሰጠች፣ አሜሪካ አለች። እዛ በኩል ደግሞ እነዚህ የሆኑ የሚጠበቁ አይነት ጥምረቶች ይኖራሉ። እነዛን በቃ ስርዓት ያዙ ነው። እስከዛሬ እንደተከባበርን ቆይተናል። አሁን እነዚህን አይነት ነገሮች አደርጋለሁኝ ብላ ለመናገር ነው። ከዚህ አምና ወይ ካቻ አምና ትዝ ካለ አሜሪካን በጣም ያሰጋት የሚሳኤል ሙከራ ተደርጎ ነበረ። ከዛ በኋላ ይሄኛው ትልቁ የሚባለው ነው። ሰሜን ኮሪያ ያደረገችው ትልቁ የሚባል ነው። እንደው እንደ አንድ ኮሚኒስት ሀገርም ስታስበው ትክክል ነው የሚል አንድምታ ይሰጠዋል።
ሶስት ነገሮችን ታስቀምጣለች። አንድ to show my power ነው፣ አቅሜን ለማሳየት ጉልበቴን ለማሳየት ብላ ታስቀምጣለች። ሁለተኛው ደግሞ ለሶስቱ ሀገራት በደንብ ራሴን ለመከላከል ነው ትላለች።
በተለይ ለእነዚህ ለሶስቱ ሀገራት
በሶስተኛ ደረጃ የምታስቀምጠው ደግሞ ሰሜን ኮሪያ ይቺ ደቡብ ኮሪያና አሜሪካ ወታደራዊ ልምምዶችን አድርገዋል ከዚህ በፊት፣ እነሱ ካደረጉ ይሄ is my response ነው። በቃ እነዚህ በሶስቱ እንትን ነው የምትሄደው እና ያው አንዳንዴ ደግሞ ፖለቲካ በጣም ሲወራላት ሰሜን ኮሪያ ዝም ነው የምትለው። አሁን ከሰሞኑ ጸጥ ብላለች። ወሬዎች ደግሞ ረገብ ሲሉ ያው የሆነ
ትወጣለች።
ትወጣለች። እንደዚህ አይነት ነገሮች አሉ።
ቢኒ፣ እዚሁ እንትን ላይ እንቆይ እንግዲህ የሩቅ ምስራቅ ላይ እንቆይና ለቻይና ስጋት የሆነውን የሶስት ሀገራቱን ጥምረት የመጨረሻ ማሟሟቂያችን አድርገን እናንሳው። እንግሊዝ፣ አሜሪካና አውስትራሊያ ያልተለመደ አይነት ጥምረት አድርገዋል። ይሄ ደግሞ ቻይናን እጅግ አስግቷታል። ምንድን ነው፣ ምን ሊፈጥሩ ነው የሚል አይነት ነገር ነው እንትን እያሉ የሚገኙት እና በተለይ የአውስትራሊያው መሪ በጣም impressed ሆነዋል አይደለ? በዚህ በእንትኑ ከሁለቱ እንትኖች ጋር መገናኘታቸው በጣም የተደሰቱ አይነት ነገር ይመስላል። ምንድን ነው ከኋላ ያለው ነገር ይነ?
በጣም ይሄን ነገር በዋና ጉዳያችን የሆነ ጊዜ እንደምናደርገው ተስፋ አደርጋለሁኝ። አሁን በዋናነት አንድ አገላለጽ አለ፣ "The elephant is in the room" ይሉታል። አሁን ምንድን ነው ይሄ?
ተሰባስበዋል፣ በአንድ ናቸው፣ አንድ ቤት ውስጥ ናቸው።
እንደዛ ሳይሆን ዝሆኑ የሆነ room ውስጥ አለ፣ የሆነ ክፍል ውስጥ አለ። መኖሩ ግን ይታወቃል። ይሄ elephant ነው ማለት አችልም። ቻይናን አሁን ስምምነት ሲያደርጉ የቻይናን ስም አልጠሩም፣ ግን በትክክል በኢንዶ ፓሲፊክ ውስጥ ያለው እንቅስቃሴ ይሄ በደቡባዊ የቻይና ባህር ላይ ያለውን ነገሮች ለማየት እንደሆነ ይታወቃል።
ያስታውቃል ለማን እንደሆነ።
እና አንዳንዶቹ እንደውም headline ያደረጉት ቻይናን ለመመከት ሲሉ ተስማሙ ነው። እና ይሄን እያወቁ ምንድነው ያደረጉት? የስኮት ሞሪሰን፣ ቦሪስ ጆንሰን እና ጆ ባይደን ምንድነው ያደረጉት? ዝም ብለው ነው ስምምነት ያደረጉት። በኢንዶ ፓሲፊክ አካባቢ የህንድ ውቅያኖስና የፓሲፊክ ውቅያኖስን በሚያገናኘው አካባቢ ያለውን የ military ኃይል ለማስጠበቅ፣ ደህንነት ለማስጠበቅ፣ ሰላም ለማምጣት፣ prosperity ምናምን ብሎ በጣም ብዙ ነገር አውርተዋል። ግን እንዳልከው የአውስትሬሊያው ፕሬዚዳንት፣ I mean ጠቅላይ ሚኒስትር ስኮት ሞሪሰን ያሉት ነገር በጣም ተመስጠው በቃ የታሪካዊ አጋሮቻችን ከነጻነት አባቶች ጓደኞች ጋር በመገናኘት ደስታ በጣም the way he talks የሚገርም ነበረ። ያው እንግዲህ በእርግጥ ከብሪታንያና ከአሜሪካ ጋር ግንኙነት መፍጠር ትልቅ ነገር ሊኖረው ይችላል። ትልቁ ጥያቄ እዚህ ጋር ከዚህ በፊት 2016 ላይ ከፈረንሳይ ጋር ተመሳሳይ የባህር ሰርጓጅ ልክ ኒውክሌር አላቸው ይባላሉ። እነሱን ለመገንባት ወደ 27 ቢሊዮን ፓውንድ ስምምነት አድርጋ ነበር አውስትራሊያ ከፈረንሳይ ጋር። አሁን ያን አቋርጣ ነው ከብሪታንያና ከዩናይትድ ስቴትስ ጋር ያደረገችው። ፈረንሳይ በጣም ነው እንትን ያለችው፣ የተበሳጨችው። ስለዚህ ሁለቱም denounce፣ ቻይናም ፈረንሳይም እንደዛ አድርገዋል።
Ignore ያደረጓቸው ሀገራት አሉ።
አዎ፣ ስለዚህ አሁን ይሄ በጣም እንደውም ካነሳ አይቀር ቻይና አንድም ሀገር ብቻውን ሌሎችን አግሎ የመደራደር በዚህ ዘመናዊ ዓለም ላይ አቅምም የለው መብቱም የለውም ትላለች። ይሄ mentality ው Cold War ነው። በእርግጥ Cold War ውስጥ ገብተዋል። ይሄ ግልጽ ነገር ነው እና ይሄ ነገር ነው። አሁን ፖለቲካው እንግዲህ ሲጠነሰስ እንደዚህ አይነት ነገር አለው። ይሄ ብሪታንያና UK, I mean ዩናይትድ ስቴትስ አንድ ላይ የሚፈጥሩት ነገር መጨረሻው ምን እንደሚሆን፣ ሁለቱ አንድ ላይ ናቸው፣ እስከ መጨረሻው አብረው ይሄዳሉ። ግን በዙሪያቸው የሚመጣ በጣም ብዙ ኮተቶች አሉ። ለምሳሌ አሁን አውስትሬሊያ ጣጣ ይዞባት ነው የመጣው። ኒውዚላንድ ጃሲንዳ አርደርን ራሱ ስትበሳጭ ነበረ፣ በዚህ ጉዳይ ላይ ሲበሳጩ ነበረ። ይሄ ፈረንሳይ፣ ቻይና እነዚህን ካነሳ እንግዲህ በዛ አካባቢ ሌላ ነውጥ ነው እና ፖለቲካውን ትንሽ እኛም ትንሽ ልናርፍበት የምንችል አይነት ነገር ነው።
በተለይ ግን የአውስትራሊያ ባልተለመደ መልኩ ወደዚህ መግባት ነው። አሁን እዚህ ቀጠናው ላይ የጎረቤት የምትላት አሁን ኒውዚላንድ እናነሳን አይደለ? እነዚህ እዛ ቀጠና ላይ ያሉ ሀገራት ብዙም ወደ እነዚህ አይነት ዝም ያሉ ናቸው።
ዝም
የዚህ አይነት ፖለቲካ ውስጥ የመግባት interest ያላቸውም አይመስልም። በትክክልም ደግሞ እንደዚህ አይነት ውሳኔ ሲወስኑ ወይንም እንደዚህ አይነት ተግባር ላይ ቁጭ ብለው አይተናቸው አናውቅም። More ጉዳዩን ትኩረት የሳበው ምንድን ነው? አውስትራሊያ ሁለቱ ሀገራት እንግዲህ ከቻይና ጋር ለምን እንደዚህ እንደሚሆኑ እናውቃለን ነው የሚሉት አብዛኞቹ። አሜሪካና እንግሊዝ ለምን እንደዚህ እንደሚጣመሩ፣ ቻይና ላይ ምን እንደሚያሴሩ እናውቃለን ነው። ቻይና ደግሞ ቅድም ልክ ሰሜን ኮሪያ ላይ እንዳነሳነው ነው፣ ዝም ትልና ከዛ ይሄ ልክ የንብ ቀፎ አለ አይደለ ሲነካ እንትን እንደሚለው እንደዚህ አይነት እርምጃ ነው። የዚህ የኢንዶ ፓሲፊክ ደግሞ ካነሳው አሁን ይሄ የፖለቲካ ጡዘት ለማርገብም ለከፍ ለማድረግም እንደ ዋነኛ መጫወቻ ሜዳ ነው። ምናልባት እነዚህ ሶስቱ ሀገራት ጥምረታቸውን በዚህ አካባቢ ላይ ለማድረግ የፈለጉት የዓለምን ፖለቲካ ለማጦዝ ሌላ ምዕራፍ አድርገው ለመጠቀም አስበው ነው የሚሉም አሉ። ቻይና ደግሞ ዝም የምትል አይደለችም። በዚህ የባህር ጉዳይ ላይ ወይንም የዚህ የባህር ክልል ላይ ስለሚኖራት መብት፣ ስለሚኖራት አጠቃቀም ዝም የምትል አይመስልም ነው። አሁን ምንድነው እየተጠበቀ ያለው ነገር? አብዛኞቹ ይሄ ግምታዊ ሀሳቦች ላይ ካየህ ከቻይና ጋር ደግሞ ሊወግን የሚችለው ማን ነው? በእርግጥስ ቻይና ብቻዋን ትቆማለች? እነዚህን የሶስት ሀገራት ጥምረት ልትችለው ትችላለች ወይንስ ማን ነው ሊከተላት የሚችለው የሚለው ጥያቄ ምልክት ውስጥ የገባ ነው። የሶስት ሀገራት ጥምረት ግን ሰሞኑን በጣም አስደንጋጭ ጥምረት ተብሎ ነው እየተነሳ ያለው ቢና።
እንዳልከው አዲስ ምዕራፍ ሊከፍቱ ይችላሉ ያልከው ላይ ቦሪስ ጆንሰን ያሉት "We are opening the new chapter" ነው ያሉት። እውነትን ነው። ስለዚህ ይሄ ሜዲትራኒያን ምናምን የሆኑ ቀጠናዎች አሉ አይደለ? መካከለኛው ምስራቅ ለፖለቲካው በጣም ግለቱ ከፍተኛ ሚና የነበራቸው አሁን ደግሞ ኢንዶ ፓሲፊክ ነው። ምክንያቱም እዛ አካባቢ ቻይና የምትባል power ስላለችባቸው ማለት ነው። ብዙ ነገሮች ይነሳሉ።
ግን አያሳዝንም? አሁን ይኸውልህ የእንትንን አስብ፣ የአፍጋኒስታንን፣ የዚህ የአረቡን ዓለም፣ የዚህ የመካከለኛው ምስራቅ
ኤዥያ።
እሱን አረ Middle East ላይ አስብ። አሁን ገቡ አይደለ? በቃ የፖለቲካውን በጠበጡት ምናምን ምናምን፣ የሆኑ የሆኑ ሀገራት የሆነ ነገር ሆኑ። አሁን ደግሞ በዚህ በባህር ክልሉ አይነት አካባቢ መጥተው ከዛ ሌላ አይነት እንትን ውስጥ መግባት
ገርሞህ ነው።
የእውነት በጣም ነው የሚገርመው። ማለት እንደዚህ ነው በቃ ፖለቲከኛ ስትሆን እንደዚህ ነው የሚሆነው።
ፖለቲከኛ ብቻ ስትሆን ሀያል ለመሆን ይሄ ነው በቃ አማራጭ። በዙሪያ ያለውን ታጠፋለህ። አሁን እስራኤል ማነች? እስራኤል ያ ሌላ ሀገር ነበር ልጠራ የነበረው። እስራኤል አሁን powerful country ነች። እንደዚያ ያደረገችው እነ ፍልስጤምን ምናምን በዙሪያዋ ያሉትን ታሽመደምዳለች። እነ ዮርዳኖስን አትሰማቸውም። ከዛ አንጻር ነው። ስለዚህ ምንም እንትን የለም።
አይ የዓለም ፖለቲካ እንደው ያሳዝናል ነገር። እሺ
ዋና ጉዳይ አደረኩ እኮ።
በጣም እናመሰግናለን። ይሄ ማሟሟቂያችን ነው። ተመልሰን ስንመጣ አንድ የአሜሪካ ኮንግረስ ሰሞኑን በአንድ ታላቅ አሜሪካዊ ባለስልጣን ክስ እንዲሁም የሰጥ አገባና የዚህ የቃለ ምልልስ አይነት ነገር የአውጫጭኝ አይነት ነገር ተጠምዶ ነበረ የከረመው። ከእሱ ጋር ተያይዞ ወደ አፍጋኒስታን እንገባለን። ከዛ እዚህ የአሜሪካ ኮንግረስ ላይ የተፈጠረው ነገር ምንድን ነው የሚለውን ነገር እንመለከታለን። ቢኒያም ካሴና ያልፋል አሻግርነን። ጣቢያው ናሁ ቴሌቪዥን ነው። ሰዓቱ ደግሞ ናሁ ሉላዊ ነው። ተመልሰን እንመጣለን። እሺ ቢኒያም ተመልሰናል። የዋና ጉዳያችንን እናንሳ። የአፍጋኒስታንን ጉዳይ በተለይ የታሊባንን ጉዳይ መንደርደሪያችን እናርግና ከዛ የአሜሪካ ኮንግረስ ውስጥ እንግባ። ከሰሞኑ በጣም አስገራሚ ነገሮች እየተሰሙ ነው። በተለይ ደግሞ የታሊባን ሰዎች ቁርሾ ውስጥ ገብተዋል፣ እርስ በርስ አለመግባባት ውስጥ ገብቷልና ይሄ አንድ የአማርኛ ተረት አስታውሶኛል። ይህን ዜና ሳነበው ሌባ ሲሰርቅ ይስማማል፣ ከዛ ሲከፋፈል ይጣላል አይነት ነገር ያለበት ይመስላል። አሁን ይቺ ተቆጣጠርናት ያሏት ቤተ መንግስት አለች አይደለ? ገብተው ቁጭ ያሉባት ምንም ምንም በቃ ገብተው ቁጭ ምንም ላለመስራት ምንም የሚደረግም አይመስላቸውም መሰለኝ ቤተ መንግስቱ ሲገባ። ለማናቸውም ምንድን ነው አሁን ታሊባን ውስጥ ያለው ነገር፣ የታሊባን ሰዎች ጋር ያለው ነገር ምንድን ነው የሚለውን እናንሳና ወደ ጉዳያችን እንሸጋግራለን።
አፍጋኒስታን ያው ይጠበቅ ነበርም እንደዚህ አይነት ነገሮች እንዳሉ። አሁን በዋናነት የምክትል ጠቅላይ ሚኒስትር የነበሩት ባራዳር የሚባሉትና ሌሎች ክንፎች አሉ። በተለይም የሀቃኒ ምናምን የሚባሉ ክንፎች አሉ። የፍልሰተኞች ሚኒስትር የነበሩ አሉ። እሳቸውና ደጋፊዎቻቸው በተለያየ ጽንፍ ቆመዋል። በዋናነት አሁን እንደዚህ አይነት ነገር ብዙ ጊዜ ከድል በኋላ ከሚመጡ እድሎች በኋላ ያለውን ነገር አንድ ሀገር ወይንም አንድ መንግስት ቡድንም ሊሆን ይችላል መጠበቅ አለበት የሚለውን ነገር በደንብ አጽንኦት እንድትሰጥበት የሚያደርግ ነገር ነው። ምንድነው የሆነው? የድሉም በማን መጣ አይነት ነገር ውስጥ ነው የገቡት። አንዳንድ አሁን በእርግጥ አንዳንዶቹ ሊበራል የምትላቸውም አሉ። ሊበራል ስልክ ግን እንደው በአንጻራዊነት እርስ በርሳቸው ነው እንጂ totally ሁሉም የሚያራምዱት ነገር እንደው ካለባበሳቸው ጀምሮ እኮ በጣም የጥንት የጥንት የእነ ሙሴን ፊልም ስታይ ምናምን አይነት ነገር ነው እና ያን አስተሳሰባቸው ከባድ ነው። Still ታሊባን ወንዶች የሚመሩት ቡድን ነው ወይም መንግስትም ሆኗል።
ወንድ መራሽ ብለህ ነው የገለጽከው?
ወንድ መራሽ ነው በትክክል ስለሆነ እንደዛ ነው። እና ይሄ አይነት ችግር አለበት። ይሄ ውጥረት ባለበት አመለካከቱ አሁንም የተሳሰረ በሆነበት በጣም በርካታ ጥያቄዎች እየተነሱ ነው። አሁን ያልኩት ባራዳር የሚባሉት ምክትል ጠቅላይ ሚኒስትር የነበሩት ፖለቲከኛ ናቸው። ፖለቲካቸው ላይ ትንሽ እሳቸው የተሻለ ወደ ዲፕሎማሲውም የመሄድ ነገር አላቸው። ከዚህ አንጻር የድል ወይንም ይሄን ውጤት ማን አመጣው፣ ይሄን ማን አሸነፈው የሚል ክርክር ውስጥ ወይም የሚል ችግር ውስጥ ነው የገቡት እና ይሄኛው ባራዳር የሚመሩት ወይም ምክትል ጠቅላይ ሚኒስትሩ ያሉበት ቡድን ብቻቸውንም ሊሆኑ ይችላሉ የሚሉት በዋናነት እኛ የመጣ ነው በዲፕሎማሲ ነው፣ ዲፕሎማሲው በሰራው ስራ ነው የሚል ሀሳብ ያነሳሉ። ምክንያቱም ከፕሬዚዳንት ባይደን ጋር ከዚህ በፊትም ስልክ አውርተዋል ባራዳር እና ከታሊባን መሪዎች ከታሊባን ሰዎች መካከል ለመጀመሪያ ጊዜ ከአሜሪካ ፕሬዚዳንቶች ጋር በስልክም ይሁን whatever ያወሩ ተደርገው ይወሰዳሉ እና ይህን በጣም እንደ ፖለቲካ ድል የፖለቲካ አሸናፊነት ይወስዳሉ። ይሄ ባራዳር የሚባሉት ምክትል ጠቅላይ ሚኒስትሩ ነው። በነገራችን ላይ ከካቡል ወደ ሌላ ወሳኝ ግዛትና ከተማ ገብተዋል። ይሄ አለ። ሌላው ደግሞ እነዚህ የሀቃኒ ክንፍ ወይንም networks ይባላሉ። የእነሱ መሪ ቁልፍ ሰው ነው። መሪ ባትለውም አዎ እሳቸው ቁልፍ ናቸው እና ከዛም ባለፈ ደግሞ አንድ የውጭ ጉዳይ የምንድን ነው የስደተኞች ሚኒስትር አሉ።
ካሊድ ረሃማን።
እሳቸው ሶስቱ ናቸው በተለያየ ደረጃ አለመግባባት ውስጥ የገቡት እና ይሄ ባራዳር ይሄ እኛ በዲፕሎማሲ ነው ያመጣነው፣ ከአሜሪካ ጋር ተደራድረን ተፈራርመን የሚሉ ነገሮችን ያመጣል። እነዚህኞቹ ቡድኖች ደግሞ በዋናነት ችግሩ መፍትሄ ያመጣነው ለሀገራችን ወይም ለአፍጋኒስታን ወይንም ታሊባን የተሰኘውን ቡድን ወደ ስልጣን ለማምጣት ትልቁ ሚና የተጫወተው ጦርነት ነው። ሽምቅ የምትለው ትችላለህ ምናምን ብለው ያስባሉና ዲፕሎማሲና ጦርነት የሚሉ ልዩነቶች ተፈጥረዋል።
በጣም በሚያስገርም ሁኔታ አሜሪካ የዚህን የሀቃኒን ቡድን ሽብርተኛ ብለዋለች፣ አሸባሪ ነው ብላ ፈርጀዋለች። በዚህ በኩል ደግሞ የምታነሳው ነገር ምን አለ? እነዚህ አሁን ከገቡ በኋላ ነው እንግዲህ እነዚህ አይነት ውዝግቦች እየተፈጠሩ ያሉት። ከጫካ ወጥተው ወደ ዋና ከተማ እየመጡ በነበረበት ሰዓት ላይ ምንም የለም፣ ዝም ተብሏል። አሜሪካም እንግዲህ እንደውም ትልቅ ሚስጥር ነው የወጣው አይደለ? ተፈራርመን በትክክል ስምምነት አድርገን ነው ወደዚህ የመጣ ነው የሚል ነገር፣ ይሄ በጣም ትልቅ ሚስጥር ነው። አሜሪካ ሰሞኑን እየወጡ ያሉ ዜናዎችን አይተናል አይደለ? ታሊባን እንግዲህ ወደ አፍጋን የገባበትን፣ ወደ ዋናው ወደ ቤተ መንግስቱ የገባበትን ቀን አንስተን የአሜሪካ ጦር ለምን ወጣ፣ ምንድን ነው ምናምን እያልን ስናነሳ ይህንንም አይነት ሚስጥር እየሰማን ነው የምንገኘው። እንግዲህ አሁን በተለይ የዚህ የካሊል ራህማን ጉዳይ እንዳልከው የበሰሉ ሰዎች አሉ፣ መሀል ላይ ፖለቲካን የሚያውቁ ሰዎች አሉ። በዛው መጠን ደግሞ ዝም ብሎ የጫካ ሰዎች ብቻ እንዳሉ ይነገርላቸዋል። መጀመሪያ ትግሉን የተቀላቀሉ የሚባሉና መሀል ላይ የመጡ የሚባሉ ቡድኖች አሉ። ዋናው እሰጥ አገባ የተከሰተው በዚህ መካከል ነው። እንግዲህ ቤተ መንግስት ውስጥ ምንድን ነው እየሆነ ያለው፣ እነማን ምን እያደረጉ ነው የሚለውን ነገር ስታይ የታሊባን ቁልፍ ሰዎች ናን የሚሉት እንደውም እስከምን ድረስ ነው እየሄዱ ያሉት? አሁን ከሀገራት ጋር communicate የማድረግ፣ ይሄ lobby እንዲያደርጉላቸው፣ እንደ መንግስት እንዲቀበሏቸው ሀገራት ለምሳሌ ታይላንድ እሷን ጠይቋታል። አሁን እንትን በይልን፣ በቃ lobby አድርጊልን አይነት ነገር ጠይቋል። እና እኛ ስራ ፓኪስታንን፣ አመሰግናለሁ።
ታጂኪስታን፣ ፓኪስታን እዛ አካባቢ።
እኛ ስራ ጀምረናል። ስለዚህ ያው ነገሮች ሰላማዊ እየሆኑ ነው። ይሄ አየር ኤርፖርት አካባቢ የተፈጠረውም ነገር ሰላማዊ ነው፣ በዚሁ እንቀጥላለን የሚል አይነት ነገር እያነሱ ነው። ቢኒያም፣ ይሄንን ታነሳና የዚህ የሀቃኒ ኔትወርክ የሚባለው ማለት ነው የእሱ መሪ ሲራጁዲድ፣ በራሱ ስም ነው፣ ሲራጁዲድ ሀቃኒ አይነት ነገር ነው ስሙ። እሱ የአፍጋኒስታን መንግስት የሀገር ውስጥ ጉዳይ ሚኒስትር ሆኗል። የሀገር ውስጥ ጉዳይ ሚኒስትር አድርገው ሾመውታል። እንግዲህ ይኸውልህ አሜሪካ በአሸባሪነት ፈርጇለች። ከዛ ደግሞ ውስጥ ከነዚህ ሰዎች ጋር የውስጥ ጉዳይ ሚኒስትር አድርገው ሾመውታል። አሁን በዚህ መሀል ነው ክፍፍሉ እየተፈጠረ ያለው። እኔ እዚህ ጋር ቦታ ላይ ነው ሰውየው እያለ ያለው፣ ይሄ ቡድኑም እያለ ያለው ማለት ነው። እንግዲህ ባራዳርና ካንዳሃራ እነዚህ አለመግባባቱን ይዘህ ትመጣና የባራዳርና ካንዳሃራ ከተሞች አሉ አይደለ? እነሱን ለመቆጣጠር ወደዛ የማምራት አይነት ነገር ተስተውሎባቸዋል። ቅድም ያልከውም ነገር አለ። ሌላኛው በጣም ቁልፍ የሚባል ቦታ ይዘዋል ያልከው ነገር የዚህኛው ማመላከቻ ነው። እንግዲህ ወደዛ ለምን ሄዱ የሚል፣ በተለይ ወደ ባራዳር ለምን ሄዱ የሚል አይነት ነገር ስታነሳ አይ ዝም ብለን እረፍት ለማድረግ ነው የሚል አይነት ሀሳብም የሚያነሱ ታያለህ። ያም ሆነ ይህ ግን አሁንም በእነዚህ ሰዎች ክፍፍል ውስጥ አሜሪካ እጇ አለባት የሚል ሀሳብ ነው እየተነሳ ያለው።
ይኖራል፣ ግልጽ ነው። ወደ አሜሪካ እንመለስ።
ወደ ኮንግረሱ።
ወደ ኮንግረሷ በዋናነት አሁን የአንቶኒ ብሊንከን ወይንም የውጭ ጉዳይ ሚኒስትሩ መጠየቅ፣ መከሰስ ልንለው እንችላለን። መጠየቅ በኮንግረሱ ፊት በጣም ትልቅ እንትን አለው። ምክንያቱም የባይደን አስተዳደር እንደታሰበው እየተሳካለትም አይደለም። አፍጋኒስታን ላይ የተፈጠረው ነገር የባይደን መንግስት ውድቀት አይነት አድርገው አሜሪካኖች ራሳቸው ሴናተሮችም ይወስዱታል። እና እንደው መጀመሪያ ግን ከዚህ በፊትም የዛሬ 8 ወር 9 ወር አውርተነዋል ስለ አሜሪካ ምርጫ ስናወራ፣ ኮንግረሱ ምን ሊሰራ ይችላል እዛ የሚለውን ነገር ማንሳት አለብን። እንግዲህ የአሜሪካ ኮንግረስ አሁን እነዚህን ሰዎች ወይንም testimony ሲደረጉ ማናቸው የውጭ ጉዳይ ሚኒስትር ብሊንከን እዛ ነው የተደረጉት። እና እዚህ ውስጥ እንግዲህ 535 voting members ነው ያሉት ወይም አባላት ልንላቸው እንችላለን። ይሄ ሴኔቱንና ወይም የህግ መወሰኛ ምክር ቤቱን አባላትንና በእኛ ሀገር የተወካዮች ምክር ቤት የሚባሉ የህግ መወሰኛ ምክር ቤትና የ House ኡ ወይም ምንድን ነው የተወካዮች ምክር ቤት ሁለቱን አንድ ላይ አድርጎ የያዘ ነው ይሄ ኮንግረስ እና ትልቅ እንትን ያለው ነው። የሁለቱ ቡድኖች አንድ ላይ ሲሆኑ 535፣ ሴኔቱን ከዚህ በፊት እንዳልነው 100 አይደለም መሆን ያለበት፣ ከ100 መብለጥ የለበትም። ምክንያቱም እያንዳንዱ ግዛት ትንሽ ቁጥር የሚኖርህም አይኖርህም ሁለት ሁለት ተወካይ ነው የሚኖርህ። ሁለት ሴናተር ወይም ሁለት ተወካይ ይኖርሃል በሴኔት ወይንም በህግ መወሰኛ ምክር ቤቱ። በዚህ ግን በተባበሩት ምንድን ነው በተወካዮች ምክር ቤት ደግሞ ልክ እንደኛ ሀገር ሊሆን ይችላል የ population ኑ ነው። በጣም ብዙ ቁጥር ያለው ግዛት፣ ህዝብ ያለው ግዛት ከፍተኛ የእንትኖችን ሊያስመረጥ ይችላል እና ከዚህ አንጻር የተዋቀረ ነው እና ይሄ ምን ሊፈጥር ይችላል የሚለው ነው አሁን።
ብሊንከን እንደው ጥፋተኛ ሆኖ ቢገኙ፣ ብሊንከን በጣም ችግር ፈጥረዋል ተብሎ ቢታሰብ፣ በእርግጥ የሰሩት ስራ እሳቸውም አፋቸው ሲያያዝ ነው የታየው እዛ ሲጠየቁና ከሆነም ምናልባት fire የሚደረጉበት ነገር ከኖርም በእርግጥ እንደ የመንግስቱን failure ተደርጎ ነው የሚወሰደው እና ጥያቄ ነው። መንግስታችሁ እንደዚህ አድርገዋል፣ እርስዎ በትእዛዞ እንደዚህ አድርገዋል የሚሉ
ለምን የሚለው ነው ዋናው
እዚህ ላይ ነው። እና እንትን የሚልህ ነገር አለ። እነዚህ ወደ አፍጋኒስታን ይመለሱና አሜሪካ የአፍጋኒስታንን ሴቶች ታግዛለች ወይ? አሜሪካ ታሊባንን እንደ መንግስት ትቆጥረዋለች ወይ? አሜሪካ የፕሬዚዳንት ቀደም ሲል ማናቸው የትራምፕን አስተሳሰብ ለምን ከእንደገና renegotiate አላደረጉም ባይደን የመሳሰሉ ከባድ ጥያቄዎች ሲነሱ ነበረ። እዛ አሜሪካ ምንድን ነው አፍጋኒስታን የተጣሉ ወይም ተረስቶ የወጡ አሜሪካኖች ጉዳይ፣ አጋሮቻቸው ጉዳይ የመሳሰሉ ጠንካራ ጥያቄዎች ሲነሱባቸው ነበረ። Yes ይላሉ። ከዛ ደግሞ ከእንደገና ይሄ እነሱ ያውቁበታል ምንድን ነው የሚባለው? መስቀለኛ ጥያቄ ከዛም ከዚህም ነው የሚሳደቡም አሉ። እኔ ለነገሩ ከእርሶ ማን ናቸው አሁን ቡቼት የሚባሉት ከብሊንከን እኔ መልስ አልጠብቅም አትመልስልኝ ምናምን ሲላቸው ነበረ። እና እንደዚህ አይነት ነገሮች አሉ ነው። ግን አሁን ሴኔት ውስጥ 50-50 ሆነዋል። አሁን መቀመጫቸው 50-50 ቢሆኑም ግን አሁን dominate የሚያደርጉት እኩል አይደለም። ማናት ምክትል ፕሬዚዳንቱ ነው እንግዲህ በአሜሪካ ሕግ ይህን ሴኔቱን እኩል እኩል ሲመጡብህ ውሳኔ መስጠት የሚችለው ወይንም ደግሞ vote ያደርጋል፣ ይሳተፋል። ስለዚህ የምክትል ፕሬዚዳንቷ ወሳኝነት ስላላት ካማላ ሀሪስ ያን ያህል በባይደን መንግስት ላይ ጫና ሊፈጠር አይችልም። ግን ውድቀቱ እንደ በአፍጋኒስታን ላይ እንደተፈጠረ ከጥያቄያቸው መረዳት ትችላለህ። ተሸንፈናል ብለዋል። Claim ሪፐብሊካኖች claim አድርገዋል።
ትልቁ የሴኔቱ አባላት ላይ ስትመለከት የነበረው ገጽታና ይሄ የጥያቄያቸው መንፈስ ራሱ፣ ብሊንከንን ሲጠይቁበት የነበረው መንፈስ፣ ይሄ tone ኣቸው ራሱ በጣም የተለየ ነበረ። ንቀት የተሞላበት ነው። ከዛም ደግሞ አሜሪካ የሆነ ተዋረድን አይነት ነገር በጣም ትልቅ ነጥብ ጥለው እንደወጡ ሁሉም የሴኔት አባላት አምነዋል። እንግዲህ ይሄ ሪፐብሊካን ዲሞክራት የሚለውን ነገር ተውና ራሱ እንደ ሴኔት አባላት ሳይከፋፈሉም እንደ ሴኔት አባላትና እንደ አሜሪካዊ ራሳቸውን ያሰቡ የአባላቱ ሙሉ ለሙሉ ነጥብ ጥለን ወጥተናል ነው። አሁን ብሊንከንን ሙሉ ለሙሉ ተጠያቂ ማድረግ የፈለጉት ለምን እና ይሄ negotiate ማድረጉ ስለምንድን ነው ያልተቻለው በሚሉት ጥያቄዎች ነው። ምንም defend ማድረግ አልቻሉም። በጣም በሚያስገርም ሁኔታ እንደውም እኔ ብሊንከን ብልጥ ፖለቲከኛ ይመስሉኝ ነበረ።
የመግለጫ ፖለቲከኛ
በጣም ብልጥ ፖለቲከኛ ይመስሉኝ ነበረ። የዚህ ግን የእንትኑ ላይ የጥያቄና መልሱ ላይ ስታይ የሆነች መልስ ይሰጡና ከዛ but ብለው እንትን የሚሏት ነገር አለች፣ የሚመለሷት ነገር አለች። ለማስተባበል ነበረ ብዙዎቹን ሲሞክሩ የነበረው። ግን እንዳየኸው ደግሞ ቀላል አይደሉም። የዚህ የሴኔቱ ሰዎች ቀላል ስላልሆኑ ወዲያው ይሄ የመስቀለኛ ጥያቄ እያቀረቡላቸው why በቃ ለዚህኛው ጥያቄ ነው በጣም እንደው መልስ እንዲሰጡ ሲጠበቅ የነበረው ብሊንከን። በዋናነት የሴኔቱ አባላት እዛ ላይ ያንጸባረቁት ነገር ምንድን ነው? የባይደን በዚህኛው በተለይ ደግሞ ገና ከመምጣታቸው ከፈጸሟቸው ስህተቶች መካከል አንዱ የዚህ የአፍጋን ጉዳይ እንደሆነና በእንደዚህ አይነት ስህተት ውስጥ ደግሞ ለመሄዳቸው ዋነኛ ምክንያት አድርገው ያሰቡት የቀደመውን ፕሬዚዳንት የእርሳቸው መንገድ ባለመከተላቸው፣ በተለይም ደግሞ የስምምነት በሚባለው ነገር፣ ነገሮችን ማስከን በሚባለው ነገር ባለመሄዳቸው እንደሆነ ሲነሳባቸው ነበረ። ብሊንከንም defend ማድረግ ያልቻሏቸው ነገሮች እነዚህ ነበሩ።
እሷ ጥሩ እንትን ናት። ምንድን ነው ያሉት? የባይደን መንግስት እጁን ታስሮ እንዴት ብሎ renegotiate ሊያደርግ ይችላል? እንዴት ብሎ ከታሊባን ጋር ስራዎች ሊሰራ ይችላል ብሎ defend አድርገዋል። እንደዛ አይደለም። ፕሬዚዳንት ማናቸው ዶናልድ ትራምፕ 2020 ላይ አይደለ የተፈራረሙት? ከጥር ላይ የካቲት ላይ ከአመት ምናምን አልፎታል። ሲፈራረሙ ታሊባን ምንም አይነት እንቅስቃሴ እንዳያደርግ ወይንም ጥቃት እንዳይፈጽም የተደረገ ነገር ነው። ታሊባን ደግሞ እንግዲህ ታጣቂ ቡድን ቢሆንም ሞኝ አይደለም፣ ብልጥ ነው። ምንድነው ያደረገው? ራሱን regroup ነው ያደረገው። በደንብ ነው የተቀናጁ። ከዛ ራሱን በደንብ አንዳንዴ ይሄ የምንጊዜ ምናምን ብለህ ስትሰጠው የሆነ የሚደራጅ ቡድን አለ፣ እንደዛ አድርጎ ነው የመጣው እና ይሄ በሆነበት ሁኔታ እንዴት ብለው defend ለማድረግ ሞከሩ። ግን ያ ሳይሆን አሁን ታሊባኖች አቅም ኖራቸውም አልኖራቸውም May 1 ላይ ወይንም በእኛ አቆጣጠር ሚያዝያ መጨረሻዎቹ አካባቢ ላይ የአሜሪካ ጦር ሙሉ ለሙሉ መውጣት ነበረበት እንደ ትራምፕ ስምምነት። ትራምፕ የተስማሙት ያን ነበረ። ስለዚህ ባይደን እንደመጡ ልክ እንደኛ ሀገር ፖለቲከኞች ነገሩን ከ9/11ኑ ጥቃት ጋር 20ኛ ዓመት anniversary ው ጋር እኩል እንዲመጣ አድርጌ September 12 ላይ፣ ምንድን ነው በእኛ መስከረም 1 ወይ 2 አካባቢ ላይ እንዲወጡ አድርጋለሁ ብሎ የሌለ ቀንን ማስተሳሰር እዛ ስሌት ውስጥ ገቡ። ቀድመዋቸው አስወጧቸው፣ ቀድመዋቸው አባረሯቸው። ይሄን ነው። ስለዚህ ቅድም ያነሳው ነገር humiliating loss to Taliban።
የጊዜውን ልዩነት ራሱ አስበው፣ ርቀቱን አሁን እሳቸው ያሰቡበትና በትክክል ደግሞ ያንን ለማድረግ ምን ያስፈልገኛል ብለው ያሉበት። የታሊባኖች ግስጋሴ እኮ በጣም ፈጥኖ ነበር የዛ ጊዜ ልብ ካልክ።
ታሊባን እንደውም የመጨረሻ ቀን የሰጧቸው እኮ August 31 ነው አይደል? የ 31 ነበር አይደለ? ስለዚህ እሳቸው እራሳቸው ታሊባኖች ፈቅደው፣ እነሱ በጉልበት የመጡትን እነዚህ ፈቅደውላቸው ነው የወጡትና ቅድም ያልከው humiliating loss to Taliban ነው ያሉት። በጣም የተዋረድንበት ሽንፈት ነው ያሉት እነዚህ ሪፐብሊካኖቹ 100% እንደዛ ነው ያሉት። በዋናነት ግን የአንቶኒ ብሊንከን ምንም defend የሚያደርጉበት ነገርም ፕሬዚዳንታዊ ለማስመሰል ወይንም ደግሞ የመንግስት አቋም ሀሳብ ለማድረግ ቋንቋው ላይ ምናምን ስርዓት መያዝ አይነት ነገር ነው እንጂ እነዛ ደግሞ carelessly ነው ሲናገሩ የነበሩት። እንደዚህ ንገረን መልሰን አንፈልግም ምናምን ሲያዋክቧቸው ነበር። ያ ነው አንቶኒ ብሊንከን የመግለጫ ሰው ናቸው እንጂ አሁን እያየ ነው ባለው ሁኔታ ከባድ ነው።
ይሄኛው እንትን ደግሞ ይሄ defense በለው በነገር ላይ ይሄኛው አሁን የቀረቡበት ነገር በጣም defense እንደ defense ነው የሚቆጠረው። Paper ጨርሰህ እንደሱ ነው፣ እንደዛ ነው የሚቆጠረው። የእውነት ይሄ lecturer ኦች ጋር ቁጭ ብለህ እንደዛ ነው የሆኑት። በጣም እንትናቸውም ገጽታቸው ምናቸውም እንደዛ ነበረ የሆነው እና በትክክል የፖለቲካ ሰው አለመሆናቸው የታወቀው በዚህኛው የሴኔት እሰጥ አገባ ውስጥ ነበረ፣ ይሄ አውጫጭኝ ውስጥ ነበርና እሳቸውን ብቻ ሳይሆኑ የባይደንንም ነጥብ ነው ያስጣሉት ብሊንከን። እንግዲህ ባይደን በጣም ከሚያምኗቸው ሰዎች መካከል አይደለ እንደ ካማላ ሃሪስን አሁን በጣም ይወዷታል፣ በጣም ያደንቋታል፣ ይሄ ያምኗታልም ጭምር። ልክ እንደዛ ነበረ ብሊንከን እኮ። አሁን ላይ ግን እኔ እንጃ በእንደዚህ አይነት እንትን ራሱ የሚቀጥል አይመስለኝም ነገርያቸውን ስታስበው። ለማናቸውም የሆነ ለዓለም የተገለጸ ነገር ያለ ይመስለኛል በዚህኛው የብሊንከን አስተያየት ውስጥ።
ፕሬዚዳንት ባይደን አሁን እንዳልከው ብዙ እንዳልተሳካላቸው የሚያሳዩ ነገሮች እየበዙ ነው እና የታሊባን ጉዳይ፣ የአፍጋኒስታን ጉዳይ number one በቃ ቁጥር አንድ የእሳቸው መሸነፍ ተደርጎ ነው የተወሰደው። እንዳልከው እንግዲህ የውጭ ጉዳይ ሚኒስትር ለአሜሪካ ማለት ምንም ከፕሬዚዳንቱ ያልተናነሰ ስራ የሚሰራ ናቸው እና ብሊንከን ከዚህ አንጻር እንደው ገና አንድ ዓመት እንኳ ሳይሞላቸው ክስ ውስጥ የገቡበት ሁኔታ፣ ውንጀላ ውስጥ ይሄን አልሰራም በጉልበት ምንም የሚሞክሩት ነገር አለ፣ ግን የባይደንን መንግስት በቃ protect ለማድረግ በእርግጥ ዴሞክራት ስለሆኑ ወይም መንግስታቸውም ስለሆነ ሊሆን ይችላል። እሱም ብቻ ነው ባይደን ያሉትን ራሳቸው ይደግሙታል። ካማላ ሀሪስም አሁን እየሆኑ ያሉት የፕሬዚዳንት ባይደንን ንግግር የትም ሀገር ሄደው እሱን ነው ደግሞ የሚመጡት። እንደውም ባይደን አሁን በጣም በአሜሪካ ፖለቲካ ውስጥ ግማሽ ክፍለ ዘመን ወይም 50 ዓመታት እና ከዛም በላይ የቆዩ ሰው ናቸው እና በተለያየ ደረጃ ሀገራቸውን የሚያውቁ ሰው ናቸው። በተለይም ከፖለቲካው አንጻር ብዙ ያውቃሉ፣ ብዙ ለውጥ ያመጣሉ ተብሎ የተጠበቁ ናቸው። ግን ዓለም ተገልብጣ ነው መሰል የጠበቀቻቸው። የተለያዩ ነገሮች ነው የገጠሟቸው። ካማላ ሀሪስ እንደተጠበቁት እየሆኑ አይደለም። ይሄ ጥቁርነቱ ምኑ ምኑ እኛም ሁሉ አሁን only በጣም የሚገርም አይነት የእንግሊዝኛ ንግግር ችሎታ ሚስብ አላት። ሰዎች በጣም በዛ impress ይደረግ ይሳቡባታል ምናምን። ከዛ ያለፈ የ PR ስራ እየሆነ የህዝብ ግንኙነት ስራን እየሰራች ነው ወደሚባል ደረጃ ደርሷል። Secretary ውም እንደዚህ ነው። አሁን ግን ትልቁ ነገር እርስ በርስ መወነጃጀል፣ ሪፐብሊካን ዴሞክራት ብሎ ነገር የለም። ምክንያቱም ሪፐብሊካኖቹ ናቸው አይደለ እንደ እነ ጆርጅ ደብሊው ቡሽ አፍጋኒስታን ላይ ጦር የ2001 ላይ ያዘመቱት። ስለዚህ ለነ ዴሞክራቶቹም መጣል አይችሉም። ዴሞክራቶቹም እነ ሪፐብሊካኖቹ ያስጀመሩት ብለው ማለት አይችሉም። ምክንያቱም ኮንግረሱ ላይ አብረው ይወስናሉ። ምናልባት የሚለዩት በፕሬዚዳንታዊ ትዕዛዝ ሊሆን ይችላል። ቡሽ ቢያዙም ፕሬዚዳንት ሆነው ፕሬዚዳንታዊ ትዕዛዝ ሲሆን ኮንግረሱን እንትን ላይሉ ስለሚችሉ ቡሽ ቢያዙም 2011 ላይ በፈረንጆቹ አቆጣጠር ባይደን ኦሳማን ቢንላዴን አስገድለዋል። ያ ማለት ደግሞ ከታሊባን ጋር link ያለው ነው። ከዛ ደግሞ ሪፐብሊካኑ ዶናልድ ትራምፕ ከታሊባን ጋር እሺ ተስማማ፣ ጨረሰ።
Why not? ለምን እነሱ እንትን አይሉም፣ አይገለብጡትም? ዴሞክራቶቹ ትራምፕ የተስማማውን ጭራሽ ዴሞክራቶቹ ባይደን መጥቶ ሌላ ታሪክ ፈጥሮ ሄደ። ስለዚህ ማንም ማንንም መጠየቅ አይችልም ነው አሁን እየተሸወዱ ያሉት። ወይም በእርግጥ ማለት አንችልም እነሱን። ዴሞክራቶቹ የሚከራከሩበት ነገር በጣም የሚያናድደው ነገር ይሄ ሁሉ ዓመት የነበረው ጦርነት የከሰረ ነው፣ ኪሳራ ነው። ፕሬዚዳንት ባይደን እኮ ምክትል ፕሬዚዳንት ሆነው ሲካሄድ ነበረ። ከኦባማ ጋር እኮ ኦሳማ ቢንላዴን እንትን ሲሉ ነበር እና በጣም ግራ የገባው
ራሳቸው እጃቸው ያለበት ነገር ላይ ይሄ የሚሰጡት ማስተባበያ የራሳቸውንም ጭምር ተጠያቂ የሚያደርጋቸው ነው። ለማናቸውም የታሊባን ጉዳይ በዚህ የሚያበቃ አይመስልም። የውስጡ ቁርሾ እንዳለ ሆኖ የአሜሪካ ደግሞ በዚህ በኩል እጄን ሰጥቻለሁኝ የማለቱ ነገር ሌላ ደግሞ ሌላ ድራማ፣ ሌላ መስኮት የሚከፈት ይመስላል። ሌላ አይነት ነገር ይዞ የሚመጣ ይመስላል። እናብቃ። እሺ፣ በጣም እናመሰግናለን። ወደ ተመልካቾቻችን ናሁ ሉላዊ ይህን ይመስል ነበረ። ቢናም ካሲና ያልፋል አሻግር ነበርን ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር። እጅግ የምትወዷቸው የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።